ሰላም ሰላም ውድ ተመልካቾቼ፣ እንዴት ናችሁልኝ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ። የዛሬ ቪዲዮ የሚሆነው በ rice እና በስጋ የተሞላ የአትክልት አሰራር ነው። በመጀመሪያ ለቻናሌ አዲስ የሆናችሁ subscribe በማድረግ የቻናሌ ቤተሰብ ይሁኑ። እንዲሁም የደውል ምልክቷን በመጫን ሁልጊዜ የምለቃቸውን አዳዲስ ቪዲዮዎች እንዲደርሱት ያድርጉ። አሁን ወደ አሰራሩ። ተመልካቾቼ፣ አሁን petersile ውንና የአረቄ ቅጠሉን በዚህ መልኩ ከታትፌዋለሁኝ። አሁን ቲማቲሙንና እነዚህን vegetable ኦች እንዴት አድርጌ እንደማጸዳ ተከታተሉኝ። አሁን ከቃሪያው እጀምራለሁ። እሱን በዚህ መልኩ እንደ ክዳን ስለምንጠቀመው ይሄንን እዚህ ጋር እቆርጠዋለሁ። እንደዚህ፣ ከዛም ውስጥ ያለውን በዚህ መልኩ አውጥቼ እዚህ ጋር ሳህን አለኝ፣ ውስጥ ከተዋለሁ። ይሄ ለክዳን ስለምጠቀምበት እዚሁ አስቀምጠዋለሁ። ይህንን በዚህ መልኩ እንደዚህ በጣም ቆንጆ ምግብ ነው። ቀላል። እንዲያርጌ ፍሬውንም ማውጣት አለብን። ፍሬው መቅረት የለበትም ውስጡ። በእጃችን እንደዚህ ማውጣት እንችላለን። ቲማቲሙንም እንደዛ፣ ቲማቲሙን እንደዚህ አድርገን በማንኪያ ማውጣት እንችላለን። ይሄን ቲማቲሙ ከውስጥ የማወጣውን ቲማቲም እዚህ ጋር ቆርጬ ያዘጋጀሁት ላይ እሱ ላይ አደርገዋለሁ። ምክንያቱም ስለምጠቀምበት በኋላ ከትፌ አድርገዋለሁ። ማንኪያ ላምጣ። እንደዚህ አድርጌ በማንኪያ አውጥቼ እዚህ ውስጥ ከተዋለሁ ባዶ እንዲሆን። እዚህ ጋር ያለኝ ቲማቲም ከቲማቲም ጋር እንደዚህ ደባልቀዋለሁ። ይሄኛው የዚህኛው ክዳን ነው። እንደዚህ ተለቅ ያለውን ከትፈዋለሁ። እንደዚህ አድርጌ አወጣዋለሁ። ይኸኛው እዚህኛው ነው። ሁሉንም በዚህ መልኩ አወጣዋለሁ። ይህን እዚህ ጋር የማደርገው ከትፌ መልሼ ጨምረዋለሁ ተለቅ ያለ ስለሆነ፣ ይሄኛው ግን ውሃው ጁሱ ስለሆነ እዛ ቀጥታ ሳህኔ ላይ ማድረግ እችላለሁ።
ምንም ነገር ውስጥ መቅረት የለበትም። በዚህ መልኩ አሁን ይህንኛው እንደዚህ ቁርጥ ቁርጥ አድርጌ እዛው እንትን ውስጥ ከተዋለሁ። ሳህኔ ላይ መልሼ እዛው አበስልበታለሁ በኋላ ላይ። ከዛ ዝኩኒው ነው። ዝኩኒውን ጫፉ አያስፈልገኝም። እዚህ ጋር ቆርጠዋለሁ። ዝኩኒውን በዚህ ነው የማወጣው። ውስጡን አውጥቼ በማንኪያ እንደዚህ አድርጌ ባዶ አድርገዋለሁ። ይኸኛውንም እንደዛ። ሁሉንም አውጥቼ ጨርሰዋለሁ። አሁን እዚህ ጋር ያዘጋጀሁትን ስጋ አዋህጄ ውስጡ ከ rice ኡ ጋር ውስጡ ከተዋለሁ ማለት ነው። አሁን እዚህ ጋር ስጋዬ ላይ parsley ውን ጨምረዋለሁ። ከዛ ይህንን አንሱን ሽንኩርት፣ rice፣ ሩዙን ታጥቦ የተዘጋጀ ነው። ከዛ እዚህ ጋር ጨው ጨምራለሁ። ነጭ ሽንኩርትና ዝንጅብሉን፣ የደረቀው mint ቅጠል፣ ቁንዶ በርበሬ አድርጌ ትንሽ ዘይት፣ አሁን ይሄን እለውሰዋለሁ። በእጄ ነው የምለውሰው። መጀመሪያ እንደዚህ አዋህዶና በደንብ መታሸት ስላለበት፣ ሁሉም ውስጡ ቅመሙም ውስጡ መግባት ስላለበት በእጅ ነው። እጄ ንጹህ ነው። በዚህ በጣታችን እንደዚህ ጭፍለቅ ጭፍለቅ እንደዚህ እናደርግና ከዛ እጄን ታጥቤ እመጣለሁ። ውስጡ እዚህ ውስጥ ከተዋለሁ። አሁን እንደዚህ ያደባለኩትን ስጋና rice እዚህ ውስጥ እየሞላው በጣም መሙላት የለበትም፣ ምክንያቱም ሲበስል ቦታ ስለሚፈልግ እንደዚህ ጎዶሎ ነገር መሆን አለበት። አስቀምጠዋለሁ። ይህን ያህል ክፍተት መኖር አለበት፣ ምክንያቱም ያው ሲበስል ወደ ላይ ስለሚነፋ። እንደዚህ አድርገን በጣም ቆንጆ ምግብ ነው። ይህንን በ oven ውስጥ ማብሰልም ይቻላል። እኔ ግን አሁን በእንትን ላይ ነው፣ በጋዝ ላይ ነው የማበስለው። ይሄ አፉ ጠባብ ስለሆነ በትንሽ ማንኪያ ነው መሆን ያለበት። ሁሉንም በዚህ መልኩ እንከትበታለን። ጠባብ ናቸው እነዚህ አፋቸው። የመጨረሻ አንድ ቀርቶኛል። ቲማቲሙ እዚህ ካደረግን በኋላ በመቀጠል እዚህ ጋር ትንሽ ብረት ድስት ጥጃለሁኝ። እሱ ላይ ዘይት ጨምራለሁ። ዘይት ምክንያቱም ከላይ አፈስበታለሁኝ ዶልማው ላይ። ትንሽ ሞቅ ሲል በላዩ ላይ tomato paste ኡን ጨምራለሁ። እንደዚህ። እስከዛም ይሄ እስኪሞቅልኝ ብረት ድስቴ ውስጥ እነዚህ ያዘጋጀኋቸውን እደረድራለሁ አንድ በአንድ። ክዳኖቹን በኋላ ነው የምከድነው፣ ምክንያቱም ስለማፈስበት ሶሱ። ሁሉም ላይ ዙሪያውን አስቀምጠዋለሁ እያጠጋጋው። ሁሉም ይችልልኛል ብዬ ገምታለሁ። ብረት ድስቱ ሁሉንም ችሎታል ተጠጋግቶ። በዚህ መልኩ ይህንን እንደዚህ አማስላለሁ። ዘይቱ እየሞቀ ነው። ትንሽ ጠበስ አድርጌ ልጨምረው በማለት ነው። ከዛም እዚህ ጋር ቅድም የቆራረጥኩት ቲማቲም አለ። ከዛ ከቲማቲም ውስጥም ያወጣሁትን ቲማቲም አለ አንድ ላይ አድርጌ እሱን እዚህ ውስጥ ጨምረዋለሁ። ከዛም ጨው ትንሽ አደርግበታለሁ። እዛ ላይም ስላለ እንዳይበዛብን። ቁንዶ በርበሬ፣ አድርጌ ትንሽ እስከሚንተከተክ እጠብቀዋለሁ። አሁን እንደዚህ ሲንተከተክ አንድ ኩባያ ወይም አንድ ብርጭቆ ውሃ እጨምራለሁ። ምክንያቱም rice ኡ መብሰል ስላለበት ውሃ መኖር አለበት። ውሃውን እዚህ ላይ አድርገዋለሁ። ትንሽ ጠብቀዋለሁ ሆኖ ከዛም እንደዚህ ከተዋሃደ በኋላ ከስራ አጠፋዋለሁ የዚህኛውን የቲማቲሙን እሳት። ከዛም የዚህ ያዘጋጀሁትን እዚህ ውስጥ አፈስበታለሁ በየቦታው ላይ እንደዚህ ውስጡን እንዲገባ አድርጌ እንደዚህ ከጨመርኩ በኋላ በየቦታው ይሄንን እንደዚሁ አድርጌ. ከዛም ክዳኑን እከድነዋለሁ። ክዳናቸውን እያንዳንዱን እንከድናቸዋለን። ይህን ይመስላል። አሁን ይሄ ሲበስል ምን እንደሚመስል አብረን እናያለን። ተከታተሉ ተመልካቾቼ። ይኸው በዚህ መልኩ እየተንተከተከ ነው። እንግዲህ ሲበስል rice ኡም ወደ ላይ መውጣት ጀምሯል። በደንብ ሲበስል እንዴት እንደሚመስል እናየዋለን። እሳቱን ቀንሼ ነው ማበስለው ያለሁት። ተመልካቾቼ እንግዲህ ይኸው ደርሷል። አሁን ደግሞ ወደ ሳህኔ አድርጌ ለምግብነት አቀርበዋለሁ። ይህንን መስሏል። ቆንጆ ሆኖ ነው የበሰለው። ይኸው እንዴት እንደሚያምር የቃሪያው ነው። ከቲማቲሙም እንደዛ ቲማቲሙ ትንሽ በሰል ብሏል በጣም። ከዛ አንድ ደግሞ ከዝኩኒው እንደዚህ ያወጣለሁ። ይህንን ይመስላል።
ቀምሼ ደግሞ ምን እንደሚመስል አሳያችኋለሁ። ተመልካቾቼ ይኸው እንግዲህ በዚህ መልኩ እንደዚህ አድርጌ አቅርቤዋለሁኝ። እዚህ ጋር parsley ን አድርጌ ያለሁኝ ለ decoration። በጣም ነው የሚያምረው። እንደወደዳችሁት እርግጠኛ ነኝ። እናንተም ሰርታችሁ ሞክሩት። በእውነት ላይን እንዴት እንደሚያምር ውስጡን ደግሞ ቀምሼ ምን እንደሚመስል አሳያችኋለሁ። እዚህ ጋር ከጎን yogurt አዘጋጅቻለሁ። በእርጎም መመገብ እንችላለን። በጣም ቆንጆ ነው። አሁን እንዴት አድርጌ እዚህ ጋር ለምሳሌ yogurt ኡን አድርጋለሁ ከጎን እንደዚህ እና ይህንን ይመስላል የዛሬ ምግብ ያቀረብኩት። አሁን ደግሞ ቀምሼ ምን እንደሚመስል አሳያችኋለሁ። ከቲማቲሙ ጀምራለሁ። እንደዚህ አድርጌ ከዚህ ጋር yogurt ጨምርበታለሁ ከጎኑ። Yum yum፣ በጣም ቆንጆ ነው የሚሸተው። ጠባጠብብኝ። Okay. Wow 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 ነው። ከ yogurt ኡ ጋር አብሶ ከምሬን ነው የምላችሁ። ሰርታችሁ ቅመሱት፣ እንዴት እንደሚጣፍጥ አታምኑ። እኔ በጣም ነው የወደድኩት። በጣም ቆንጆ ነው፣ ተስማሚ። እናንተም እንደምትወዱት እርግጠኛ ነኝ። እንግዲህ ስለተመለከታችሁኝ በጣም ነው የማመሰግነው። ከወደዳችሁት like፣ comment፣ subscribe፣ share አድርጉ። በጣም አመሰግናለሁ። ለሚቀጥለው ቪዲዮ እስከምንገናኝ ሰላም ቆዩልኝ። ቻው።